ይባረክ።
አሜን።
ያው የጻፍኩት ነገር ከዚህ ቤት ካሉ ሰዎች መካከል የአንዱ መልእክት ነው። ግን ማን ጋር ግን እንዳለ ግን specific መረጃ አልመጣልኝም። አይኔ ደግሞ ስለተከፈተ እርግጠኛ ሆኜ እነግራቸዋለሁ። Pick አድርገዋል ከሰው መካከል ማለት ነው። ተዘጋጁ። ጌታ ይባረክ። እግዚአብሔር በነገራችን ላይ አይናችሁ ሲከፈት ምንም አትፈሩ። ይህን አምፖል ቁጥር ብላችሁ ለመቁጠር ፈታ ብላችሁ እንደምቆጥሩት መንፈስ ዓለምም አይን ሲከፈት እንዲሁ ታነባለህ። ዛሬ ግን የአንድ ሰው አይን ለበቀል ይከፈታል፣ ለበቀል ይከፈታል። ሃሌሉያ! ኢየሱስ ያድናል። እግዚአብሔር ይመስገን። እስቲ ጌታ በዚህ አለ በሉ። ድገሙ። ጌታ በዚህ አለ። እንደገና ጌታ በዚህ አለ በሉ። በነገራችን ሰይጣን ጅማ ውስጥ በጣም ከሚጠላቸው ሰዎች መካከል አንዱ ነው። ለምን እንደሆነ ታውቃላችሁ? ስም ስለምል ነው። ልኬንና ልኩን ስለማውቅ የኔን ልክ አውቃለሁ፣ ደግሞ የእሱን ልክ አውቃለሁ። ልክንና ልኩን ካላወቅ ይጫወትብሃል። ልክህንና ልኩን ማወቅ ወሳኝ ነው። ሃሌሉያ ሃሌሉያ! ኢየሱስ ያድናል። እግዚአብሔር ይመስገን። ጌታ ይባረክ። በጣም በእርግጠኝነት እነግራችኋለሁ፣ ደግሞ አልስትም።
አሜን።
ምንድን ነው እንዲህ ጅንን የሚያደርገው ምንድን ካልከኝ ቅባት ነው። ሌላ ምን ይመስላል? ከቅባት ውጭ ዛሬ የሆነን ሰው case እፈታለሁ፣ እፈታለሁ። እውነት እውነት እላችኋለሁ በኢየሱስ ስም እፈታለሁ። በእንዲህ አይነት ይሄ ዓመት በኢየሱስ ስም አትቀጥሉ። ህልም የሚመስል ነገር በኢየሱስ ይሆናል። ለምን ከተባለ ዋናው ዛሬ ይመታል፣ ይመታል፣ ይመታል። በኢየሱስ ስም ይመታል። እንዴት ነሽ? ሰላም ነው። እሱ ስልካችን ነው፣ ያንቺ ነው። ስጫት ትያዝልሽ። ባልሽ አለ አለ። ትንሽ እስከነ ባለቤትሽ እስኪ እዚህ ጋር ውስጥ ፈልጊ፣ እኔም ፈልጌ እንዳገኝሽ። የት አለ? አልተባለም እና ጌታ ይባረክ።
አሜን አሜን።
መድረክ ላይ ትቆሙ። ዛሬ የእናንተ ቀን ነው።
አሜን በኢየሱስ ስም።
ከመድረኩ ይልቅ እናንተ ትበልጣላችሁ።
አሜን አሜን።
አቀፍናት። ጌታ በነገራችን ላይ በጣም ፈታ በሉ። እሺ፣ ይሄ የጸሎት ቤት ነው። ዘና በሉ። ይሄ አባታችን እንደሚስቅ እኛም እንስቃለን። በኢየሱስ ስም መልካም ይሆናል። አዲስ ነገር ይሆናል። መልካም ይሆናል። እግዚአብሔር ይመስገን። አምዴ ናስቲ ናስቲ ግሎሪ የምትባል ግሎሪ የምትባል እሷ ይሄ ዝም ብሎ ለቅዱሳን ያዝና አሳያችሁ ለቅዱሳን እናንተ ደህና ናችሁ። Mic ለእሷም ሰላም ለነሱ ሁሉ ሰላም ነው? ደህና ናችሁ?
እግዚአብሔር ይመስገን።
ዛሬ ማታ ሁላችሁ ወደ ሰፈር ስትመለሱ፣ ወደ ቤታችሁ ስትመለሱ በእናንተ ጉዳይ የሚመክሩ ሀሳቢ መስለው መልካም መስለው አፋቸውና ልባቸው ሁለት ከሆነ ሰዎች ዛሬ የሚገለጠው እግዚአብሔር ጸጋ ይታደጋቸዋል፣ ያስመልጣቸዋል። ከዚህ መድረክ አሁን ስትወርዱ በኢየሱስ ስም እንደ ሌላ ሰው ሆናችሁ ትወርዳላችሁ። የእናንተ ምዕራፍ በኢየሱስ ስም ይቀይራል። አዲስ ነገር በኢየሱስ ስም ይሆናል። መልካም ነገር በኢየሱስ ስም ይሆናል። እጃችሁ ዘርጉና በኢየሱስ ስም በሏቸው። መልካም ይሁንላቸው። በኢየሱስ ስም መልካም ይሁንላቸው። በኢየሱስ ስም መልካም ይሁንላቸው። ዛሬ ማታ በሏቸው በእናንተ ጉዳይ ላይ እግዚአብሔር በሉ ጣልቃ ይገባል፣ ይሳካላቸዋል፣ ይከናወንላቸዋል። በኢየሱስ ስም በሏቸው የእናንተ ምዕራፍ ይቀየራል በሏቸው። ይኸው ስትወርዱ ዛሬ ብላችሁ ከዚህ ስትወርዱ አዲስ ነገር ይዛችሁ በኢየሱስ ስም ትወርዳላችሁ። መልካም ነገር ይዛችሁ ትወርዳላችሁ። ተነሱ። እኔ የምለው ደህና ነሽ?
እግዚአብሔር ይመስገን።
ልጅ መውለድ ትፈልጊያለሽ?
አዎ።
ስንት?
አምስት።
ፈታ ቢያዞች ለምን ትፈሪያለሽ? እመኑ ዛሬ case ኣችሁን እፈታለሁ። እኔ እኮ ምን ላድርግ? እዚህ አካባቢ አለ። Case ኣችሁን እፈታለሁ። የእናንተ ጉዳይ ዛሬ እንደ ነቢይ እፈታለሁ። በደንብ አሳያቸው። አንተ በደንብ አድርገህ አዙ፣ ለህዝብ አሳያ። ለህዝቡ ምን አልሽ?
አምስት።
አንተስ ተስማምታችኋል?
አዎ።
የምታረግዘው የምትይዘው እሷ ናት። ጌታ ይባረክ። አምስት ልጅ አይበዛም?
አይበዛም።
አይበዛም? ይሁን አምስት ልጅ።
ይሁን። አዎ።
በነገራችን ዛሬ ጸልይላችኋለሁ። ከዚህ መልስ ስትወርዱ ዛሬ ማታ ጽንስ ትይዣለሽ።
አሜን አሜን አሜን።
ብሉይ ኪዳን ላይ ማነው ሐና አለቀሰች ልጅ ፈልጋለች እና ኤሊ እንዲህ አላት፣ አንቺ ሰካራም አለና ግን መጨረሻ እኔ አይደለሁም ምናምን አለና አይደለሁም ካለ በኋላ መጨረሻ ላይ ሰካራም እንዳልሆነች ከነገረችው በኋላ እንዲህ አላት፣ አይ ቆይ በኋላ በኋላ ያዘውና በዛው እዚሁ ያዝና ቆይ መጨረሻ ላይ አላት እግዚአብሔር የለመንሽው ይስጥሽ አላት። ቃል አውጣላት መጽሐፍ እንዲህ አለ፣ በዛው ሌሊት ይላል ሐና ገብታ ጸነሰች ይላል። የኤሊ ቃል ይኸውልህ ሐና ማጽነስ ከቻለ የኢዮብ ቃልማ ይበልጣል። ስለዚህ ዛሬ ማታ ጽንስ ትይዣለሽ። ዛሬ ማታ እግዚአብሔር በአንቺ ጉዳይ በኢየሱስ ጣልቃ ይገባል። በአንተ ጉዳይ እግዚአብሔር ጣልቃ ይገባል። እኔ የምልሽ ልመልስልሽ ነው። በፊት ሲቆሙት ስንት ሴት ስንት ወንድ?
ሶስት ወንድና ሁለት ሴት።
ሶስት ወንድ፣ ሶስት ወንድ፣ ሁለት ሴት።
አዎ።
የምትፈልጊበት ጉዳይ የተለየ ነገር አለ? ሶስት ወንድና ሶስት ሴት ለማለት ወንዶቹ በዙ። ሌላ የተለየ አንቺ የፈለግሽበት ጉዳይ አለ? አለ? መናገር ትችላለሽ?
አዎ።
እሺ።
አንዱ ነቢይ እንዲሆን እፈልጋለሁ።
አሃ፣ አንዱ ነቢይ።
አዎ።
እሺ፣ ሌላውስ?
አንዱ ዶክተር።
ዶክተር።
አዎ።
ሌላኛውስ? ነጋዴ ነው ይበቃ። አይ፣ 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 አይ። እኔ የምልህ ቤት አላችሁ?
አዎ አለ።
አላችሁ?
አዎ፣ እዚህ ሳይሆን ጅማ አይደለም።
ጅማ ላይ? ቆይ አትቸኩል። ጅማ አይደለም፣ ሌላ ቦታ።
አዎ። አዎ።
ጌታ ይባረክ።
አሜን።
ኢየሱስ ያድናል። ኢየሱስ ጌታ ነው። ኢየሱስ ያድናል። ሆሳና።
አዎ፣ ሆሳዕና።
እዚህ ቤት በዚህ ወር እጁ መልካም ነገር የሚገባ ሰው አለ። ተናግሬያለሁ። በዚህ ዓመት አንገት ደፍታችሁ አትኖሩ። ቀና ብላችሁ ተሳክቶላችሁ ቀንቶላችሁ በኢየሱስ ትኖራላችሁ። ይሳካላችሁ፣ ትከናወናላችሁ፣ ትለመልማላችሁ። የእናንተ ነገር ተሰብስቦ እጃችሁ ገባ። በኢየሱስ ስም መልካም ሆነ። በኢየሱስ ስም መልካም ሆነ። ሆሳና ሆሳና የሆነ ቤተ ክርስቲያን ፊት ለፊት አለ።
አዎ።
ቤተ ክርስቲያን።
አዎ፣ ፊት ለፊት።
እዛ ቤት ላይ የሆነ ዳኒ የሚባል ሰው አለ። ዳንኤል የሚባል ሰው
አለ። አዎ፣ ልክ ነው።
ቤት ውስጥ ማየው።
ቤት ውስጥ ነው። አዎ።
ዳንኤል።
ዳንኤል።
እዚህ ቆመ ቤት ውስጥ ያዩት ነው።
አዎ።
አንተ ንባብሻ በዚህ ዓመት ይሳካልሻል። በዚህ ዓመት ይሳካል። ስሙን፣ እኔ ጅማ ነኝ። ጅማ ኪንቶ ሰፈር የአብ ድምፅ ዓለም አቀፍ ቤተክርስቲያን አየር መንገድ ነው። ጅማ አየር መንገድ ነው። እዚህ ወይ አሁን በዚህ ሰዓት በተመሳሳይ መንፈሴ እዚህ ሆኜ ነው ይመስላል። መንፈሴ ግን እዛ ሆሳና ቤተክርስቲያን ፊት ለፊት ዳንኤል የሚባል ሰው እዛ ቤት ውስጥ ነው ማለት ቤት ውስጥ ቤት ውስጥ።
ልክ ነው። ቤት ውስጥ ነው ያለው።
ምንድን ነው ዳንኤል አዲስ ገቢ ተከራይ ነው?
አዎ፣ ቤት ውስጥ ተከራይቶ ገብቶ ነው እዛ ያለው የኔ ቤት ውስጥ።
የአንተ ቤት ውስጥ?
አዎ።
እዛ?
አዎ።
ይኸውልህ ስምኝ፣ እኔት አንቺ ሁለታችሁ ይሄ ቤት ለምን እንደተለየ ቤት የእናንተ ከእናንተ እጅ ላይ የሚወጣበት ሰበብ እየተፈለገ ነው። ሰበብ ደግሞ የሚፈልገው ይሄ ዳንኤል የሚባለው ሰው አይደለም። ይሄ ሰው ምንም ያውቀው ታሪክ ነው። ሌላ ሰው ይሄ አሁን በዚህ ሆሳዕና ውስጥ የማየው ቤት ዳንኤል የሚባል ሰው ውስጡ የማይበት ቤት ከእጃችሁ እንዲወጣ ሰባት ሰዎች ብዙ ምክር መክረው ያሉ ጌታ እንደዚህ አለኝ፣ እዚህ ቆመ በትናቸዋል። ይኸውልህ አንቺም አንተም በዚህ ሰዓት እነዚህ ሰባት ሰዎች በና ይሄ ቤቱ የእናንተ ነው፣ የእናንተ ንብረት ነው፣ የእናንተ እና ባለቤትነቱ የእናንተ ነው። ግን የእናንተ እንዳይሆን systematic በሆነ መንገድ ሰባት ሆነው ተደራጅተው ተማክረው ይሄ ቤት ከእናንተ እጅ እንዲወጣ ሰበብ እየተፈለገ አለ። ጌታ እንዲህ በላለ በታትናቸዋል። ሰባታችሁ ወደ ሰባት አገር በተንኳቸው። አንድ አጠገባቸው ሰው ሰባት ቦታ ተበታተኑ። ቤት ዛሬ ማታ በሏቸው፣ በአንተ ጉዳይ ላይ የተሰበሰቡ ዛሬ ማታ በሰባት አቅጣጫ ተበታተኑ በሉ። መጽሐፍ ይላል በአንድ መንገድ ይመጡብሃል፣ በሰባት መንገድ ይበተናሉ። ተማክረዋሉ፣ አንድ ሀሳብ ይዘዋሉ። ሰባት ሆነው አንድ ሀሳብ ይዘዋሉ። ሰባት ሆነው ለአንድ ሀሳብ መክረዋሉ። ዛሬ ማታ ከጅማ በሰባት አቅጣጫ በተንኳል እና የምስራች እዚህ ቆማችሁ በዚህ ሰዓት የእናንተ ቤት ንብረታችሁ አመለጠ።
አሜን።
እንኳን ደስ አለሽ። እንኳን ደስ አለሽ። አያችሁ ጌታ የእናንተ ጉዳይ ጌታ ያገባዋል፣ ይመለከተዋል። የእናንተ ጉዳይ ጫማችሁ ይመለከተዋል፣ ቤታችሁ ይመለከተዋል። የእናንተ የሆነ ጉዳይ ይመለከተዋቸዋል። ኢየሱስ ብቻውን ለዘላለም ጌታ ነው። አምስት ወንድ ፈልግሻለሁ። ሶስት ወንድ፣ ሁለት ሴት። ጨንግፎብሻል። አንዴ ግን አይደለም፣ አንዴ አይደለም ማለት አንድ ጊዜ አይደለም ማለት።
ልክ ነው። ልክ ነው።
ስንት ጊዜ?
አዎ፣ ልክ ነው።
እ?
አዎ።
ስንት ነው?
ሁለት ጊዜ።
አይደል? ምን ያህል ጊዜ? ምን ያህል ጊዜ?
አንዱ የ3 ወር፣ አንዱ የ6 ወር።
ሁለት ጊዜ አይደል?
አዎ።
ዛሬ ማታ በጌታ በኢየሱስ ክርስቶስ ስም ቤት ሄደሽ ዛሬ ይኸውልሽ ቀን ጻፊ፣ ቀኑ ያዥ። ሆን ብሎ ነው ሰይጣን ልጅ እንዳይኖርሽ እዚህ ምድር ላይ ዘር እንዳትይዢ፣ ልጅ እንዳይኖርሽ፣ ልጅ እንዳይኖር በእናንተ ጉዳይ ሆን ብሎ ነው ጨለማ ይሄን ያደረገው። ዛሬ ማታ እግዚአብሔር ጣልቃ ገብቷል። ዛሬ ማታ ወይስ ነገሩ ተገለበጠ።
ነገሩ
ደግሞ እኔ የምልሽ ጅማ አይመችሽም?
አዎ፣ ጅማ መኖር አልፈልግም።
አትፈልጊም? ሄዳለሁ ሄዳ ትላለች፣ ሄዳለሁ ትላለች።
አልቀመጥም ሄዳለሁ፣ ጅማ አልቀመጥም ትላለች።
አልፈልግም ሄዳለሁ ትላለች።
አልፈልግም ሄዳለሁ ነው።
ጌታ ደግሞ እንደዚህ ይልሻል፣ የቤት ጌታ ተረጋግተሽ ጅማ ላይ ቁጭ በይ። ይመችሻል?
አዎ፣ ይመቻል።
ትረጋጋለህ ወይስ አትረጋጋለህ? አንቺ በቃ ምንም ምንም በቃ የጅማ ጉዳይ አይጥምሽም፣ አይጥምሽም። አንቺ መሄድ ነው የምትፈልጊው፣ መሄድ መሄድ።
አዎ።
በቃ ጌታ ደግሞ ተረጋጊ። 2 ዓመት ከዚህ በኋላ ጅማ ላይ ትላለች። ስንት ዓመት?
2 ዓመት።
ከጅማ የምትወጪው ልጅ አቅፈሽ ነው። ለምን መሰለሽ? ከጅማ ባዶ እጅ አትወጪማ።
አሜን አሜን።
ልጅ መውለድ ፈልገሽ ብዙ ቤት ልጅ እየፈለግሽ እያለቀሽ ከጅማ አትወጪም።
አሜን፣ አሜን፣ አሜን።
ፍሬ ይዘሽ ልጅ ይዘሽ ደስ እያለሽ እየሳቅሽ በኢየሱስ ስም ትሄጃለሽ። ተሳክቶልኛል በይ እስኪ።
ተሳክቶልናል።
በል እስኪ አንተ ተሳክቶልኛል በል እስኪ አንተ።
ተሳክቶልኛል፣ ቀንቶልኛል።
ቀንቶልናል በል እስኪ። ዛሬ ማታ በኢየሱስ ስም በእኛ ጉዳይ እግዚአብሔር ጣልቃ ይገባል።
ዛሬ ማታ በኢየሱስ በእኛ ጉዳይ እግዚአብሔር ጣልቃ ይገባል።
አሜን።
እስቲ ሽርጥ አምጣ፣ ሽርጥ ሽርጥ ጥቁር ያስጠላል። ጥቁር የያዘ